ማናቸውም ነገር አታድርግ እያለ በገዛ ቤተ መቅደሱ ላይ፣ እሱ በሚመለክበት ስሙ በሚጠራበት መቅደሱ ላይ ሰለሞን ይሄ ሲሰራ እግዚአብሔር አምላክ እንደኛ shame የሚይዘው አምላክ ነው? በይሉኝታ የሚያልፍ አምላክ ነው? ባላየ ባልሰማ ሰለሞንን ለመናገር ሞራሉ እንዳይጎዳ ብሎ ዝም የሚል አምላክ ነው? ይህን የሰራኸውን ቤት ቀድሻለሁ ነው የሚለው። የተቀደሰውን ነገር የሚነካ ደግሞ ቅዱስ ነው። የተቀደሰውን ነገር የሚነካ ቅዱስ ነው። አሁን ከዚህ በኋላ ደግሞ እንግዲህ ተመልከትን፣ አንበሳ አገኘን፣ የበሬዎች ቅርጽ አገኘን። ይሄን ቤት እግዚአብሔር አምላክ ምን አደረገው ደግሞ? ቀደሰው። መቀደስ ብቻ አይደለም፣ ዓይኖቼም ልቤም በዘመኑ ሁሉ በዚያ ይሆናል ይላል። ከዚህ ቀጥለን ደግሞ የምንመለከተው ብዙ ጊዜ ከስግደት ጋር ስለሚያያዝ ጥሩ፣ ይሄ እኮ አልተከለከለም፣ ለመማሪያ ሊሆን ይችላል፣ ስግደትስ መች ታዘዘ ልንል እንችላለን። ሁላችን የምናውቀው ግን ያላለበምንና አንድ ነገር ላሳይ። ምን እንደሚለው፣ ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎችም በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ትቢያ ነሰነሱ ይላል። በማን ነው የተደፉት? በእግዚአብሔር ታቦት ፊት ነው። የእግዚአብሔር ታቦት ፊት ቅርጽ ነው አይደለም? ሁላችን የምናውቀው ነው። የእግዚአብሔር ታቦት ቅድም እንዳሳየኋችሁ ይሄኛው ታቦቱ ምን ያለ ነው? የተቀረጸ ነው። ይሄ የተቀረጸ ቅርጽ ደግሞ ኢያሱ ብቻ ሳይሆን የእስራኤል ሽማግሌዎች ጭምር ተጎንብሰው ሰግደዋል። ሲሰግዱ የሰገዱት ግን ለታቦቱ ብቻ ነው ወይስ ለኪሩቤሉም ጭምር? ለምንድን ነው ይህን ጥያቄ የምንጠይቀው መሰላችሁ? ይሄን ምስል ተመልከቱት። ይሄ አይደለ ታቦቱ? አምስት አምስት አስርቱ ትእዛዛት ያሉበት ታቦቱ ይኸውና፣ የብሉይ ኪዳን ታቦት ይሄ ነው አይደል? ከላይ ምን አለ? ሁለት እንደተቀጠቀጠ ኪሩቤል አለ። ኢያሱ ሲሰግድ ለታቦቱ እንደዚህ ቆርጦ ነው የሰገደው? ከኪሩቤሉን አልሰገድኩም፣ የተቀጠቀጠ ወርቅ ላላችሁ እናንተ እንደሚናተፉ አውራ ዶሮ ላላችሁ ምስል እናንተ አይደለም የምሰግደው፣ ከፍዬ ከዚህ ከወገቡ በታች ያለው የምሰግደው ነው ያለው። ታቦት ሲባል ይሄ እንዳለ ሙሉ አይደለም? ታቦቱ የእግዚአብሔር ክብር መገለጫ ነው። እዚህ ጋር ኪሩቤል አለ። እንደሚናተፉ አውራ ዶሮ አድርገህ ስራ ብሎታል። ቅድም በጥቅስ እንዳየነው። ኢያሱም ልብሱን ቀደደ፣ እርሱና የእስራኤል ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ። እስከ ማታ ድረስ በታቦቱ ፊት ሲሰግዱ ኪሩቤሉ ያለበት ታቦት ነው አይደለም? ያውም በወርቅ የተቀጠቀጠ ወርቅ ያለበት ቅርጽ ነው አይደለም? ታቦቱ እኮ የእግዚአብሔር ክብር ስለሚገለጥበት ነው። ኪሩቤል እኮ ለምን እንደዚህ ትሰግዳላችሁ የሚለን ሰው ደግሞ ካለ እዚሁ ትንቢተ ሕዝቅኤል ምዕራፍ 10 ቁጥር 1 ላይ ደሊናል። ትንቢተ ሕዝቅኤል ነው ምዕራፍ 10 ቁጥር 3 ተመልከቱ። እኔ የምፈልገው ቁጥር 4 ስለሆነ የእግዚአብሔርም ክብር ከኪሩቤል ላይ ወጥቶ ይላል። የማን ክብር? የእግዚአብሔር ክብር ከማን ወጥቶ? ከታቦቱ አይደለም የሚለው፣ ከኪሩቤል ላይ ወጥቶ በቤቱ መድረክ ላይ ቆመ። ቤቱም በደመና ተሞላ፣ አደባባዩም በእግዚአብሔር ክብር ጸዳል ተሞላ ይላል። የእግዚአብሔር ክብር ከየት ወጣ? ከኪሩቤሉ። ይኸው በነገራችን ላይ ምዕራፍ 4 ብቻ አይደለም ያለ ይሄ ይቀጥላል። ተመልከተ፣ ደጋግማችሁ ስታነቡት እዚሁ ምዕራፍ 10 ብቻ እየደጋገመ የእግዚአብሔርም ክብር ከኪሩቤል ላይ ወጥቶ ይላል። እየደጋገመ እዚሁ ላይ ይኸው ቁጥር 18 ላይ የእግዚአብሔርም ክብር ከቤቱ መድረክ ላይ ወጥቶ በኪሩቤል ላይ ቆመ ይላል። ይሄ ምዕራፍ 10 ላይ ብቻ ነው። ስለዚህ በታቦቱ ፊት ሰገደ የሚለው ቃል ታቦቱ ላይ ማን አለ? ሁለት የተቀጠቀጠ ኪሩቤል አለ። ታቦቱ ማለት በጠቅላላው ነው እንጂ ከዚህ በታች ያለው ተብሎ የሚከፈል አይደለም። ይሄ ልናቅ ይገባል። ሁለት ሶስተኛ፣ እውን እግዚአብሔር አምላክ ማናቸውም የተቀረጸ ምስል ለአንተ አታድርግ ብሎ ከሆነ እዚህ ኦሪት ዘሁልቁ ምዕራፍ 21 ላይ ቁጥር 8 እስከ 9 ላይ እንዲህ የሚል ቃል እናገኛለን። ሙሴም ስለ ሕዝቡ ጸለየ፣ እባብ ሲነድፋቸው ማለት ነው። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል አለው። ለምን? ገና እንኳን ቤዛነት እኮ አልታወጀም። እባብ ከምድር ሁሉ ተንኮለኛ ነበር የተባለ፣ አዳምና ሔዋን ከገነት እንዲወጡ ሰይጣን አድሮባት የስህተት ምክንያት የሆነች፣ ገና እንኳን ክርስቶስ ተሰቅሎ እንኳን ቤዛ አልሆነም። እባብን ሰርተህ በዓላማ ላይ ስቀል አለ። ማናቸውም የተቀረጸ ምስል አታርግ እያለ እግዚአብሔር። በጣም የሚገርመው ደግሞ ኦሪት ዘኍልቍም የጻፈው ሙሴ ነው። ኦሪት ዘጸአት ምዕራፍ 20 በላይ በሰማይ በታችም በምድር አታድርግ ብሎ የጻፈው ሙሴ ነው። የተነደፈውም ሁሉ ሲያይ በሕይወት ይኖራል። እባብን አይቶ እንዴት ሰው ይድናል? ይሄ እኮ ስዕለ ማርያም አይደለም፣ ስዕለ ሚካኤልም አይደለም፣ ስዕለ ቅዱሳንም አይደለም። እባብ አይቶ በሕይወት ይኖራል አለ። ለምን? ይሄ ሁሉ process ከመሄድ እግዚአብሔር በቀጥታ አያድንም?
ያውም ደግሞ እስራኤላውያን ብዙ አማልክት የማምለክ አባዜ እንዳለባቸው እግዚአብሔር እያወቀ እባብን ሰርተህ በዓላማ ስቀልም ይላል። እንቀጥላለን። አዛዡ ማን ነው? እግዚአብሔር ነው። ብትሰቅል ጥሩ ነው ሳይሆን ስቀል። ከዛ ቁጥር 9 ላይ ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። አሁን ርዕሳችን ማናቸውም የተቀረጸ ምስል ለአንተ አታድርግ እያለ እባብ ሰርቶ ለምን ተሰቀለ? ይህ የኢየሱስ ክርስቶስ ምሳሌ ነው። ሙሴ በዓላማው ላይ እባብን እንደሰቀለ የሰው ልጅ ሊሰቀል ይገባዋል ብሎ ይሄ መርገፉ ለማን ነው? አማናዊነቱ ለክርስቶስ መስቀል ስለሆነ። አሁን ምሳሌያችን ምንድን ነው? ለምን እግዚአብሔር አምላክ የናስ እባብ እንዲሰራ አዘዘ? ጣዖት ከሆነ ማለት አጭር ቃሌን ስናጠቃለው የብሉይ ኪዳኑ ማለት ነው። የምር ግን ስዕል ጣዖት ነው? ጣዖት ከሆነ እዚሁ ትንቢተ ሕዝቅኤል ላይ ምዕራፍ 4 ቁጥር 1 ላይ እንደዚህ የሚል ቃል እናገኛለን። ትንቢተ ሕዝቅኤል 4:1፣ አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማ ስዕል ሳልባት ክበባትም ይላል። እንዴ ስዕል ጣዖት ከሆነ እግዚአብሔር አምላክ አንተም የሰው ልጅ ሆይ ብሎ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማ ስዕል ሳልባት ነው የሚለው። ስዕል ሳልባት ክበባት አለው። ስዕል ጣዖት ከሆነ የኢየሩሳሌም ከተማ ነው የሚለው። የኢየሩሳሌም ከተማ ጻድቅ አይደለችም፣ አትናገርም እንደ ሰው። ኃጥኡና ጻድቁ፣ ደጉና ክፉ፣ ትንሹና ትልቁ የሚኖርባት ናት። የኢየሩሳሌምን ከተማ ስዕል ሳልባት አለ፣ ክበባትም ነው የሚለው። ስዕል ጣዖት ከሆነ ወደ ስግደቱ እመጣለሁ። ስዕል ጣዖት ከሆነ ከመነሻው ራሱ ይሰገዳል አይሰገድም ውስጥ እናቆየውና ስዕል ጣዖት ከሆነ የኢየሩሳሌምን ከተማ ስዕል ሳልባት ሲል እግዚአብሔር አምላክ ጣዖት ስራ እያለው ነው። ይህ ትንቢተ ሕዝቅኤል 66 መጽሐፍ ቅዱስ ላይ የለም። ጥሩ፣ እቺ ስዕል ሳልባት የሚለውን በዕብራይስጡም በግሪኩም ብናየው ጥሩ ይመስለኛል። እሱን ላሳይ። እቺ ስዕል ሳልባት የምትለዋ ሌላም አንደኛ በግዕዙ ስንቀይረው እዚህ ጋር ተመልከቱ ምን እንደምትለው፣ ወሰአል ውስቴቱ ሀገረ ኢየሩሳሌም ምስለ ጥቅማ ነው የሚለው። ወሰአል ነው የሚለው ሳልባት የሚለው። በግሪኩም በዕብራይስጡ ደግሞ እንመልከት። ድንገት ለግዕዙ ባዳ የሆነ ሰው ሊኖር ስለሚችል ማለት ነው። ይኸው ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ ሳልባት፣ ይኸው portray የሚለው ይባላል ጫካክ ነው የሚለው። ቻካክ የሚለው ተመልከቱ እዚህ ጋር lexicon ኑ ሲያብራራው ምን ብሎ ያብራራዋል? Appoint ማድረግ፣ portray ማድረግ፣ ከእንደገና print set ማድረግ ነው ይላል። ስለዚህ ስዕል ሳልባት የምትለዋች ምናል print አርግ፣ ሳል፣ set አድርገው፣ ስዕሉን ሳለው ነው የሚለው። ይኸው lexicon ኑን ተመልከቱት። ትንቢተ ሕዝቅኤል ነው ይሄ ምዕራፍ 4 ቁጥር 1 ላይ። እቺ ሳልባት የምትለዋን ብቻዋን ወጥታችሁ ውሰዷት። አይ በአማርኛው እኮ ነው ሳል ያለው እንዳንል ማለት ነው። በዕብራይስጡ እንደዛ አይልም እንዳንል ማለት ነው። ምክንያቱም ትንቢተ ሕዝቅኤል የብሉይ ኪዳን መጽሐፍ ነው። የተጻፈው መጀመሪያ በዕብራይስጥ ነው። ከዛ 70 ሊቃናት ከዕብራይስጥ ወደ ግሪክ ተረጎሙት። በግሪኩ lexicon ስትመለከቱት print set ማድረግ ነው። ስለዚህ ስዕል ጣዖት ነው የሚል ከሆነ አንድ ሰው የኢየሩሳሌምን ከተማ ስዕል ሳልባት ያለ እግዚአብሔር አምላክ ምን አለን እያለን መሆኑን ልንረዳ ይገባል። ይሄ መሰረታዊ ከመጽሐፍ ቅዱስ ላይ ማስረጃ ማቅረብ ስላለብንና መተንተን ስላለብን ነው። በጣም የሚገርማችሁ ነገር የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ አለ። የመጽሐፍ ቅዱስ ማብራሪያ አለ። ያንንም ጭምር አንድ ምንጭ አድርገነው እሱን እንጠቀምበታለን ማለት ነው። አሁን ስንማረው እሱን አብረን እናካታለን ማለት ነው። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን የእሱ መልካም ፍቃድ ይሁንልን። አንድ መሰረታዊ ጉዳይ ላሳይና ከዛ ወደ መሰረታዊ ጥቅሶች አልፋለሁ። በዚህ ይሄኛው መጽሐፍ ማለት ነው The Orthodox Study Bible ማለት ይሄ Ancient Christianity Speaks Today's World የሚል ነው። የጥንት ክርስቲያኖች የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ገጸ ንባቦችን ሲተረጉም እንዴት እንደተረጎመ ላሳይ ስለፈለግኩ ይሄን ያነሳሁት። በጣም የሚገርማችሁ ይሄ መጽሐፍ ኦሪት ዘጸአት ምዕራፍ 21 ሲተነትን ችኛዋም ማለት ነው። ኦሪት ዘጸአት ምዕራፍ 21 እንግዲህ ምዕራፍ 20 አይደለም የተቀረጸ ምስል አንተ አታድርግ የሚለው፣ ምዕራፍ 21ን ጀምሮ ቁጥር 1ን ሲተነትን በፊታቸው የምታደርገው ስርዓት ይህ ነው፣ ዕብራዊ ባሪያ የገዛህ እንደሆነ 6 ዓመት ያገልግልህ፣ በሰባተኛው በከንቱ አርነት ይውጣ የሚለውን እየተነተነ ይመጣና ስለ ስዕላት ያብራራል። ይህንን ገጸ ንባብ ባሳይ መልካም ይመስለኛል። እችን አንዴ ላሳያችሁና ምናልባት መጽሐፉም ስላለ ትረዱታላችሁ ብዬ አስባለሁ። ይህንን መጽሐፍ ሁላችሁ ይኖራችኋል፣ PDF ኡ ስላለ ማለት ነው። ከፍታችሁ ማየት ትችላላችሁ፣ እሱ መመልከት ትችላላችሁ። እሺ አንዴ እንክፈተውና እንየው።
እሺ፣ ይሄ ነው ዘጸአት ምዕራፍ 21 ቁጥር 1 ሲተነትን ተመልከቱ። የት መጽሐፍ ምን እንደሚል ተመልከቱ። የምፈልጋት የመጨረሻዋን part ነው። Every image ይላል። ልብ በሉ። Every image or icon of Christ has significant theological content ይላል። የሚገልጹት ምንድን ነው? ስነ መለኮታዊ ትርጓሜ አላቸው። ምኖች? እያንዳንዷ image or icon of ማን? Christ። በደንብ ስሙ። እያንዳንዷ ስዕላት የክርስቶስን ነገረ መለኮታዊ መንገድ የሚተነትን ነው። እሺ እንቀጥል። እዛ ቀጥሎም እንደሚለው recognized icon of our Savior ምን ማለት? አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስጋዌው፣ our salvation ማለት ድህነታችን፣ ይሄ became flesh ማለት ደግሞ ስጋ ለብሶ ተሰገወተ ቃል አምላክ ሰው የሆነበትን የምናያቸው ስዕሎች በሙሉ ስነ መለኮታዊ ትርጓሜ ያላቸው ናቸው ይልና ስዕል መቼ ነው የተፈቀደው የሚለው ሲተነትን ይኸው እዚሁ መጽሐፍ ላይ ነው የማሳያችሁ። The Seventh Ecumenical Council፣ ዓለም አቀፍ ሰባተኛው ዓለም አቀፍ ጉባኤ፣ ያ ማለት ኒቂያ ሁለተኛው ጉባኤ ማለት ነው። 787 የተከናወነው iconoclast ም የሚባሉ ስዕልን የሚያወግዙ ስዕልን የሚተቹትን reject አድርጎ የእኛ አባቶች እንዳሉ ተመልከቱ። These holy fathers በ300 በ787 የተሰበሰቡ ይላል። የሰባተኛው ዓለም አቀፍ የኒቂያ ጉባኤ በ787 ተከናወነው። These holy fathers articulated that the critical distinction between፣ ልዩነቱ ምን? The worship reserved for God alone፣ አያችሁ፣ ለእግዚአብሔር ብቻ የሚቀርብ አምልኮና the veneration, honor ወይም ደግሞ አክብሮት ለማ reverence given to the icons። እኚህ ቀደምት አባቶች ምን ብለው ልዩነት አቅርበዋል? እግዚአብሔርን ማምለክና የሚመለከው እግዚአብሔር ብቻ ነው። Veneration ክብር ለማን እንሰጣለን? ለቅዱሳት ስዕላት። ይሄን የሚናገረው የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ነው። Image and Imaginary ኦርቶዶክሳዊ እሳቤ ያለው የተባለው ማለት ነው። ጣዖት ነው እያሉ ነው። ይህ እኮ 787 እኮ ማለት ከኒቅያ 325 በኋላ የተከናወነ፣ ከአፄ ዘርዓ ያዕቆብ ከ14ኛው መቶ ክፍለ ዘመን በፊት የነበረ ጉባኤ ነው። በዚህ ጉባኤ ላይ ችን ቁጭ አድርገዋል። ምን ልንለው እንችላለን? ይሄም ደግሞ የግል እሳቤ ወይ ደግሞ የግል ምልከታ ሳይሆን የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ነው። ስለዚህ ስዕል ጣዖት ከሆነ የምስራቅ ኦርቶዶክሶች ማለት እነ ግሪክ እንዳትረሱ፣ እነ ሩሲያ፣ እነ ዩጎዝላቪያ፣ እነዚህ ሁሉ ጣዖት እያመለኩ ነው እያለን ነው። እንደዛ ነው የሚናገሩት ማለት አይደለም። ስለዚህ ስዕል ጣዖት ነው ብሎ የተረጎመ አንድም የለንም ማለት ነው። ይሄ አንዱ ማስረጃችን መሆኑን ልንረዳ ይገባል ነው። እሺ፣ ከዚህ ቀጥለን ደግሞ የምንመለከተው ወደ ዓለም አቀፍ ማስረጃዎች ደግሞ እንግባ። እዚህ የኛ ወንጌል አንድምታ ላይ፣ እዚህ ወንጌል አንድምታ ትርጓሜያችን ላይ የማቴዎስ ወንጌል ምዕራፍ 17 ላይ የምናገኘው ገጸ ንባብ እንዲህ የሚል ነው። ያው እንደምታውቁት ሁላችሁም ጥቅሷንችን፣ ከዚህም በኋላ ደቀ መዛሙርቱ ብቻውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው አንተ ማውጣት የቻልከው እንዴት ነው ብለው ጠየቁት። ከዛ ጌታችን የመለሰው መልስ ደግሞ መጽሐፍ ቅዱስ ላይ አለ። እናንብባትና ወደ አንድምታው ላሳያችሁ። ማቴዎስ ወንጌል ምዕራፍ 17 ቁጥር 19 ላይ ያለው ማለት ነው። እንዲህ ይለናል። ማቴዎስ 17 19 ላይ ከዚህም በኋላ ደቀ መዛሙርቱ ብቻውን ወደ ኢየሱስ ቀረቡና እኛ ልናወጣ ያልቻልነው ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም። ይሄኛው እዚህ ትርጓሜ አንድምታ ላይ እንዲህ ይላል። ባጭሩ ይህንን ተራራ አንቀሳቅሶ በቤተክርስቲያናችን ታሪክ የሚታወቀው ማን ነው? ስምዖን ጫማ ሰፊ። እንዲህ ይለናል ታሪኩ። አንድ ሙስሊም ሰው ይመጣል፣ ለአብርሃም ሶሪያዊ ይናገረዋል። ምን ብሎ ነው የሚናገረው? እውነት የእናንተ ክርስትና ትክክለኛ እምነት ከሆነ እስቲ በሰናፍጭ ቅንጣት እችን ተራራ አንሳና ወደሚቀጥለው ተራራ ላይ አፍልሳት፣ አንቀሳቅሳት ብሎ ይጠይቀዋል። የዚህን ጊዜ እመቤታችን ምን እንዳደረገች ተመልከቱ። አሁን የፈለግነው ስዕል ስለሆነ 3 ቀን ሰጠው ሙስሊሙ ማለት ነው ለኦርቶዶክሳዊ አባት ለአባ ኤፍሬም፣ ለአባ አብርሃም ሶሪያዊ። ከስዕለ ማርያም ተማጸነ። አንተ በሹመትህ ያለህ ነህና አይሆንልህም አለችው። ማነው የተናገረው? ስዕለ ማርያም።
ከዛ በልጄ ፍቅር አንድ አይኑን አውጥቶ ለዘማ የሰጠ ስምዖን አሳዬ ሰፋዬ አሳእን፣ ያ ማለት ጫማ ሰፊ አለ፣ እርሱ ያድርግልህ አለችው ይላል። ማን ነው ይህን የምትናገረው? ስዕለ ማርያም። የት ነው የምናገኘን? አንድምታችን። ጥሩ። ይሄ ታሪክ ስዕለ ማርያም መናገሯ እንዲህ መማጸኗ የኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ያለ ነው? ሲጀመር ይሄ ታሪክ ኢትዮጵያ የተከናወነ ታሪክ ነው? እስቲ ከፍተነው ደግሞ ይሄን እንመልከተው። ምክንያቱም ንጽጽሩ ተገቢ ስለሆነ ኦንላይን ላይ ነው የምናየው። ይህን ተመልከቱት። ምክንያቱም ተራራውን ያንቀሳቀሰው ስምዖን ጫማ ሰፊ የነበረው 10ኛው ክፍለ ዘመን ነው። Egypt ነው። በ10ኛው ክፍለ ዘመን የነበረ ነው። ይሄ ነው ስምዖን ጫማ ሰፊ። ይሄ ነው ስምዖን ጫማ ሰፊ። ከዛ ተራራውን እንዴት አድርጎ አንቀሳቅሶ ይህንን ድንቅ የሆነ ተአምር ደግሞ እንደሰራ በራሳቸው በግብፃውያን ታሪክ ላይ ተዘግቦ ደግሞ እናገኛለን። መጽሐፍ ራሱን ችሎ አለ። ይሄ ነው አማዞን ላይ The Simon Saint Simon የሚል the Tanner የሚል ነው። የስምዖን ጫማ ሰፊ ራሱን ታሪኩን የፈጸመበት ይሄ 17 14 ዶላር ይሸጣል። ይሄ የዚህ አሁን የምናነሳው ስዕለ ማርያም ተናግራው ለጳጳሱ ይሄንን ተራራ የሚያንቀሳቅሰው ተአምር የሚያሳየው ስምዖን ጫማ ሰፊ ነው ብላ ድንግል ማርያም የተናገረችበት ይሄኛው መጽሐፍ አለልን ማለት ነው። አንድ ይሄን በሉ። ከዛ ቀጥለን ደግሞ ምንድን ነው የምንመለከተው? ይሄ ማንቀሳቀሱ ብቻ አይደለም። እውነት ግን ይሄ ታሪክስ በእነሱ ዘንድ አለ ወይስ የለም ብለን ስናይ ደግሞ አለ፣ በደንብ አድርጎ ነው ያለው። እንዲህ የሚል ታሪክ ስላለ ማለት ነው። ተመልከቱ ይሄንን። ይሄ በግብፅ ስንክሳር ላይ ነው፣ የግል አይደለም። ይሄ እንዳትሳሳቱ። ይሄ ኮፕቲክ ሳናክስረም ነው። በኮፕቲክ ሳናክስረም የስምዖን ጫማ ሰፊ አሁን ያለውን ይኸው አንድ አይና ይታያቸዋል። እዚህ ጋር አይኑ ጠፍቶ ከዛ እዚህ ጋር ይሄ ስምዖን ጫማ ሰፊ ነው። ሙሉ ታሪኩ ማለት ነው። ምንድን ነው ያንቀሳቀሰው? የሙከተም ተራራ፣ የሙከተም ተራራ ከወዲያ ወዲህ እንዲንቀሳቀስ አድርጎ ቀጥ ያደረገ ቅዱስ አባት ነው ይሄ አባት ማለት ነው። እና የስምዖን ጫማ ሰፊ ታሪክ በእኛ ቤተክርስቲያን ብቻ ያለና የሚነገር ነው አይደለም። ይኸው ይህም የ Coptic website ነው። Historical evidence for the miracle of moving አልሙከተም mountain። ይሄው ሊቀ ጳጳሱ አብርሃም ሶርያዊ ይሄውና ስምዖን ጫማ ሰፊ ይሄው አንድ አይና ይታያቸዋል እዚህ ጋር። ይሄው እዚህ ጋር ስዕለ ማርያም ተናግራው ይሄን ተራራው ይሄውና የሙከተም የተንቀሳቀሰው ተራራ እንዳለ ይሄኛው መጽሐፍ ዝርዝር ጉዳዮችን ይናገራል። በግብፅ website ላይ historical evidence for the miracle of moving አልሙከተም mountain ነው የሚለው። የሙከተም ተራራን ያንቀሳቀሰው እመቤታችን ቅድስት ድንግል ማርያም ለዚህ አብርሃም ሶርያዊ ለተባለ አባት በዚህ በኩል ታያቸዋል። እዚህ ጋር ሙስሊሞች ናቸው እነዚህ በዚህ በኩል ያሉት ኦርቶዶክሶች አባቶች ናቸው። አሁን ተራራውን ሲያንቀሳቅሱ እኚህ ሙስሊሞች እንዲያዩ ነው። ይሄ አብርሃም ሶርያዊ ነው፣ ማዕጠንት ይዟል እዚህ ጋር። እዚህ ጋር ደግሞ ስምዖን ጫማ ሰፊ ነው። የኦርቶዶክስ ቤተክርስቲያን ብቻ የኦርቶዶክስ ቤተክርስቲያን ብቻ ይሄ እኛ ብቻ ነው ታሪኩ አይደለም ማለት ነው። የግድ ግን አንድ ነገር ለማስረገጥ ይሄ ነገር ትክክል ለመሆኑ ለማረጋገጥ በእንግሊዝኛ መዛግብት ማቅረብ ይጠበቅብናል። እስቲ ገብታችሁ ማንኛውም ሰው በ Coptic website ላይ፣ ዝም ብሎ ዊኪፒዲያ ላይ አይደለም የምነግራችሁ፣ በ Coptic website ላይ ግቡና the historical evidence of አልሙከተም mountain ብላችሁ ተመልከቱት። የስምዖን ጫማ ሰፊን እንዳለ ጠያቂዎቹ ሙስሊሞች እንደነበሩ፣ አብርሃም ሶርያዊ እንደተማጸነ፣ ድንግል ማርያም በስዕሏ፣ ድንግል ማርያም በራእይ ታይታ ይሄን የሚያንቀሳቀሰው ስምዖን ጫማ ሰፊ ነው የተናገረችበት። ይሄ አንድ ማወቅ አለብን። እሺ፣ ከዚህ ቀጥሎ ደግሞ ስዕላት የእናንተ ጋር በዚህ ልክ እንደዚህ የሚከበሩ ከሆነ እናንተ ጋር ግን ትንሽ አለፍ የሚል ነገር አለ። እሱ ምንድነው? የእናንተ ስዕላት ጡት አባ ጊዮርጊስ ዘጋስጫ ጠባ ብሎም ይናገራል ነው። እሺ፣ ይሄውና ገድሉ እስቲ እንመልከተው። ይሄውና ገድለ አባ ጊዮርጊስ ዘጋስጫ ነው። ይሄ ገድለ አባ ጊዮርጊስ ዘጋስጫና ገድለ አቡነ በጸሎተ ሚካኤል ናቸው። ግዕዝና አማርኛ ነው። ይህን ያሳተመው ደግሞ ይህን የአባ ጊዮርጊስ ዘጋስጫ እና አቡነ በጸሎተ ሚካኤል የገድል መጽሐፍ ወደ አማርኛ በመተርጎም ለንባብ ያበቃው የደብረ ባህሪ ጋስጫ ገዳም ሲሆን ይላል። ስለዚህ ያሳተመው ማን ነው? ገዳሙ ራሱ ነው ማለት ነው። እና ገጽ 120 ላይ ያለው ነው ሲቀርብ የሰማ ነው። እና ይህንን እስቲ እንመልከተው ምን እንደሚል ማለት ነው። ተአምር ተአምረ አባ ጊዮርጊስ ዘጋስጫ ሶስተኛው ተአምር። መጽሐፍትን የሚያውቅ ጸጋንና ሀብትን የተመላ ሊቁ ቅዱስ አባ ጊዮርጊስ ያደረገው ተአምር ይሄ ነው። ጸሎቱ በረከቱ ከሁላችን ጋር ለዘላለሙ ይሁን አሜን። ዳግመኛ ከዕለታት አንድ ቀን የድርሰት መጽሐፍ ሊጽፍ ወደደ። መጽሐፍ ሊጽፍ ወደደ። ማን? አባ ጊዮርጊስ ዘጋስጫ። እሺ ወደደ። ከዛ ምን ተከሰተ? አንድ ቀንም ሲጽፍ ዋለ። በማግስቱም በዚያው ላይ ሊጨምር በወደደ ጊዜ የተጻፈበት ጥራዝ ቀለሙ ጠፍቶ ነጭ ሆኖ አገኘ። እንዳለ ሙሉ ነጭ ሆነ ማለት። እሺ አጭር ስለሆነች ብዬ ነው እያነበብኳት ያለሁት፣ ምክንያቱም ፍሬ ሀሳቡ እዚህ ጋር ስለተነሳ ማለት ነው። ጠፍቶ አገኘው። በማግስቱ በዚያው ላይ ሊጨምር ወደደ። በወደደ ጊዜ የተጻፈበት ጥራዝ ቀለሙ ጠፍቶ ነጭ ሆኖ አገኘው። ስለዚህም የተሰረቀ መስሎት ልቡ አዘነ። የተስተካከሉ ጥራዞቹንም በቆጠረ ጊዜ ደህና ሆነው አገኛቸው። ሁለተኛ በድጋሚ ጻፈ። በማግስቱ ይላል እንደ መጀመሪያ ነጭ ሆኖ አገኘው። እስከ 3ና 4 ቀንም ተደጋገመ፣ እንዲህም ሆነ። ከዚህ በኋላ አባታችን ጊዮርጊስ ወደ እመቤታችን ይማልል ወይም ደግሞ ይጸልይ ጀመረ። ይህ የሆነ በኃጢአቴ ነውን ወይስ አይደለም? ግለጭልኝ አላት። አንድ ቀንም በሌሊቱ እኩሌታ ወደ ቤተ ክርስቲያን ለጸሎት ሲሄድ እመቤታችን በድንገት በማይነገር ክብር ለጊዮርጊስ ተገለጸችለትና ከእርሱም ጋር የቅዱሳን ማህበር ጋር ነበሩ ይላል። በእጇም ከፀሐይና ጨረቃ የበለጠ የሚያበራ መጽሐፍ ይዛ ነበረ። ጊዮርጊስም ባየ ጊዜ ወደ መሬት ወደቀ፣ እንደ በድንም ሆነ። እመቤታችንን አነሳችና ሳትጠይቀው መጽሐፌን ትጽፍ ዘንድ ለምን ደፈርክ አለችው ይላል። ይሄ ምንድነው? ሶስተኛ ነው ይመስለኛል። እዚህ ሁለተኛው ተአምር ላይ መሰለኝ ጥያቄው የተነሳው። ከዕለታት በአንዳቸው እንዳስለመደው ለስም አጠራሯ ስግደት ይሁንና ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ ይላል። ይሄ ምንድን ነው? ተአምር ነው። ልብ በሉ። ይሄ ጉዳይ በገድሉ ላይ የነበረ ሳይሆን ተአምር ነው። ተአምር ደግሞ ማለት ከተፈጥሮ ሕግ ውጪ ነው። እሺ፣ ይህንም በኋላ ማሳያለሁ። ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ። ወደ እርሷም ሮጠ፣ አቀፋትና በሃይማኖት የስዕሊቱን ጡት ጠባ ይላል። በምን? በሃይማኖት። ከጡቶቿም ጣዕሙ ድንቅ ልዩ የሆነ ወተት መነጨለት። አጠገበችው፣ አረካችው፣ በወተት ቅቤም ፊቱን አበራችለት ይላል። አሁን ይሄኛው አጠባችሁ ሲል የድንግልና ሐሊብን ክርስቶስን እንዳጠባችሁ አጠባችሁ ማለት ነው። እሺ፣ በወተትና በቅቤ ፊቱ በራ ማለት እኛ እንደምንገዛው ነው። እሺ እንቀጥል። እንደዛ ከሆነ ደግሞ ቀጥሎ መጨረስ ነው ታሪኩን። ያን ጊዜም በመንፈስ ቅዱስ ደስ አለው። ይሄ ወተት ተራ ወተት ከሆነ፣ ይሄ ቅቤ ተራ ወተት ቅቤ ከሆነ፣ ማናችንን እስቲ የትኛው ለጋ ቅቤ ተቀብተን በመንፈስ ቅዱስ እንደሰታለን? ደስ አለው። ለምስጋናዋ ክብር የሚገባ ሆህተ ብርሃን የተባለ መጽሐፍንም ደረሰላት። ይህችን መጽሐፍ የመጀመሪያ ድርሰቱ ናት። ጸሎቱ በረከቱ ከሁላችን ጋር ይሁን። አሁን ጠባ ማለት ምን ማለት ነው? ጥያቄ። መጀመሪያ ይህንን ከማሳየታችን በፊት ከውጭ መዛግብት በርናርድ ክሎቨርድ የተባለ አባት ልክ እንደ አባ ጊዮርጊስ ዘጋስጫ የእመቤታችን የቅድስት ድንግል ማርያምን ጡት ልክ እንደ አባ ጊዮርጊስ ዘጋስጫ ጡት ጠብቶ እናያለን። ይህስ ምን ላይ ይሆን? ይሄ አባት ማለት ነው። የሚከበሩ ማን እንደሆነ ላሳይና ከዛ ስዕሉን አሳያለሁ። የነበረው በ1090 ነው። አባ ጊዮርጊስ ዘጋስጫ የነበረው በ14ኛው መቶ ክፍለ ዘመን ነው። ከ14ኛው መቶ ክፍለ ዘመን በፊት የነበረ በ1090 የነበረ፣ ያረፈው ራሱ dead 20 August 1153 ነው ያረፈው። እንኳን በማን እንደሚከበር እንመልከት። በካቶሊክ Church፣ Anglican Church፣ Lutheranism ጭምር የሚከበር አባት ነው። ይሄ አባት በጣም የሚገርመው ልክ እንደ አባ ጊዮርጊስ ዘጋስጫ ጡት ጠብቷል ከእመቤታችን ስዕል። ማስረጃውን ላሳይ። ሁሉ ነገር ማስረጃ ሲሆን መልካም ስለሆነ ማለት ነው። ከነስዕሉን አሁን ማሳያችሁ እዚህ ጋር ይሄ የእሱ ታሪክ ሙሉ ያለበት ነው። ይሄ እንትን ተመልከቱ፣ እዚህ ጋር ይታያችኋል። ከእመቤታችን ጡት እዚህ ጋር ወተት ፈልቆ ይህን አባት ምን እንበለው? በርናርድ ክሎሮቫ ይባላል። በርናርድ ክሎሪቮ የተባለ አባት በ10ኛው መቶ ክፍለ ዘመን የነበረ ከእመቤታችን ከቅድስት ድንግል ማርያም ጡት ወተት ፈልቆለት፣ ይሄ ወተት የድንግልና ሐሊብ ወተት አይደለም። ሚስጥርን ማስተዋልን የሚገልጽ ወተት ነው። እንቀጥል። አሁንም ይኸው እዚህ ጋር ይታያችኋል። የአባ ጊዮርጊስ ዘጋስጫ ሲሆን ነው ይሄ የሚኮረኩረን። በግዕዝ ስለተጻፈ ነው የሚያመን።
ይህን የተቃወመ ሰው አለ? ያውም እኮ ይሄ አባት የሚከበረው በሉተሪያኒዝም ጭምር ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕላት ድንግል ማርያም ከወተት አጠባችው የሚል ነገር ነው ያላቸው። ይሄ የኢትዮጵያ ኦርቶዶክስ ስዕል ነው። በነገራችን ላይ ይሄ አባት የተወለደው ፈረንሳይ አካባቢ ነው። ኢትዮጵያዊም አይደለም። እንደው ደብተራ ጻፈው እንዳትሉ ማለት ነው። እንደው የኢትዮጵያ ዘርም ደምም የለበትም። የቅስና ማዕረግም ምንም ነገር እኛ ቤተክርስቲያን ውስጥ ተሰጥቶት የሚባል አይደለም፣ የማንም አይደለም። ይኸው ጭራሽ ደግሞ ተመልከቱ፣ እዚህ ጋር አይታችኋል። እዚህ ጋር እመቤታችን እዚህ ጋር ቆማ ጡቶቿን ስታጠባው እዚህ ጋር አይታችኋል። ይሄ ጨረሩ ይታያችኋል። እዚህ ጋር ማን ነው ይሄ አባት? በርናንድ የተባለ አባት። ያውም ደግሞ በእኛ አይደለም የሚከበረው፣ እንዳትሳሳቱ፣ በእኛ አይደለም። ይኸው venerated በማን ነው? በምስራቃውያንም አለ፣ በ Catholic Church፣ Anglican Church፣ Lutheranism የሚያከብሩት አባት ከድንግል ማርያም ጡት ወተት ፈልቆለት ከ1090 እስከ 1113 የኖረ አባት ምንድን ነው ይሄ? የኦርቶዶክስ ስዕል ነው ይሄ የሆነው። ያውም ደግሞ የእኛም አባት አይደለም፣ እኛ ቅዱስ የምንጠራውም አባት አይደለም። የተከበረውም የሚታወቀውም በእኛ አይደለም። አሁን ከዚህ ማብራሪያ በኋላ እንምጣ። አሁን ምን ማለት ነው ይሄ ጡት ጠባ ማለት? የእኛ ገድል ላይ ብቻ የተጻፈ ነገር ለምንድነው መስሎ የሚታየው? ተስሎ ለምን እንደዛ ይታያል? እና ይሄንን ነገር ማየትም ለምን ለማሳየት ለምንድን ነው የፈለግኩት መሰላችሁ? ዋናው ነገር ነው የፈለግኩት ጭብጡን አሁን የብሽሽቅ ስላልሆነ ግን እንድታየው ስለተፈለገ ነው። ይሄ ንጽጽሩ ላይ እንድትረዱ ስለተፈለገ ሌላ ነገር አይደለም፣ ሌላ ምንም አይደለም። ግን ምንድን ነው መሰረታዊ concept ኡ? ይሄኛው ጡት ጠባ የሚለውን ይሄ መጽሐፍ ሙሉ ስታብራሩት ምን የሚል መሰላችሁ? ይሄን ሲያብራሩ እንዳለ ሙሉ ይሄኛው በሱ ላይ የተሰራ ነው። ይሄ ትምህርት የሚያብራራው ምንድን ነው? ልበሉ PDF ነው። ከእንትን እንዳይመስላችሁ፣ የሆነ ከጉግል ላይ ወጣ እንዳይመስላችሁ። አስፈላጊ ከሆነ መነማማር በቴሌግራም ላይ አስቀምጥላችኋለሁ። ይኸው እዚህ ጋር ቁጭ ያደርግላችኋል። የሚገርማችሁ century ውን ጭምር የሚጽፈው century ውን ጭምር ይጽፋል። ይሄ የሚያሳየው ወተት የተባለው ቃለ እግዚአብሔሩን ጥበብን ማስተዋልን ገለጸችለት ሲል ነው ይላል። ራሱ መነሻው ራሱ ያብራራዋል። እኛ አይደለም የገለጽነው። Symbol ኡ የሚገልጸው ያንን ነው። ይሄ የሚያሳየው ምን ለማለት ተፈልጎ ነው? አጭር በሆነ ንግግር ጥበብን ማስተዋልን ገለጠችለት ለማለት በወተት ተገለጸ እንጂ ጌታችን የጠባው ጡት ራሱ ጠባ ማለት አይደለም። ማሳያ ላቅርብ።
አንቺ ጎበዝ።
ከመጽሐፍ ቅዱስ እያብራራን ብናየው እጅግ በጣም መልካም ስለሆነ ሁላችንም ማለት ነው። አያችሁ። ስለዚህ ከውጭ አባቶች ማን አለ ማለት ነው? እንዳትረሱት ይሄንን በርናንድ፣ Saint Bernard Clairvaux ብላችሁ ስትገቡ ይሄን አባት ታገኙታላችሁ። ከእመቤታችን ከቅድስት ድንግል ማርያም ልክ እንደ አባ ጊዮርጊስ ዘጋስጫ ወተትን የጠባ አባት የእኛ ሀገር ብቻ ነው ያለው ይሄ። ለዚህ ነው ብዙ ጊዜ በተደጋጋሚ ጊዜ ስህተት ነው፣ ሙሉ መረጃ አልቀረበም ያልነው ከዚህ የተነሳ መሆኑን እንድትረዱ ስለፈለግኩ ነው ይሄን ያቀረብኩት። ይሄ ከሆነ ታዲያ ምን ማለት ነው መጥባት ማለት የሚለው በመጽሐፍ ቅዱስ እንመልከተው። ወደ መጽሐፍ ቅዱሳችን መልሰው ይሄንን እንተርጉመው። ምክንያቱም አቻ ላቻ መጀመሪያ መታየት አለበት። በገድልና በድርሳን ብቻ የተወሸቀን እንዳናረገው ፍንትው ማለት ስላለበት ማለት ነው። ኦሪት ዘዳግም ምዕራፍ 33 እንደዚህ የሚል ቃል እናገኛለን። መጽሐፍ ቅዱሳዊ ማድረግ ተገቢ ስለሆነ ኦሪት ዘዳግም ምዕራፍ 33 ቁጥር 19 ላይ እንደዚህ የሚል ቃል የተሰወረውን የአሸዋውን መዝገብ የባህሩንም ባለጠግነት ይጠባሉና ይላል። ይጠባሉና እኮ ነው የሚለው። በ KJV ብትመለከቱት ይኸው ብንቀይረው እዚህ ጋር ተመልከቱት። Of they shall suck of the abundance of the seas ነው የሚለው። ምንድን ነው ባህሩን የሚጠቡት? ይጠባሉና እኮ ነው የሚለው። ያውም ደግሞ የባህሩን ባህር ከባህር ውሃ ተጨልፎ ይጠጣል እንጂ ባህር ይጠባል እንደጡት። እንቀጥል። ትንቢተ ኢሳይያስ ምዕራፍ 60፣ ምዕራፍ 60 ማለት ነው፣ ቁጥር 16 ደግሞ ተመልከቱ። ምዕራፍ 60 ይኸውና ቁጥር 16 ነው። የአሕዛብንም ወተት ትጠጫለሽ የነገስታትንም ጡት ትጠቢያለሽ ይላል። የንግስታት አይልም። በነገራችን ላይ የነገስታት ወንዶች ናቸው። የነገስታት ጡት ትጠቢያለሽ ምን እያለ ነው መጽሐፍ ቅዱስ? የወንዶች ምድር ላይ ያሉት ነገስታትን ቤተ እስራኤል ሄዳ ትጠባለች ማለት ነው። እኔም እግዚአብሔር የያዕቆብ ኃይል መድኃኒትሽና ታዳጊሽ እንደሆንኩኝ ታውቂያለሽ ይላል። እንደው የሚለው የአሕዛብን ወተት ትጠጫለሽ ካለ በኋላ አይ በቃ ወተት ነው ዝም ብሎ ብለን እንዳንተረጉመው የነገስታትን ጡት ትጠቢያለሽ ነው የሚለው።
ትንቢተ ኢሳይያስ ምዕራፍ 60 ቁጥር ስንት? 16። እዝቹ ላይ 60 ይሄ 66 ላይ ውሰዱት። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 11 ደግሞ ገራሚ ቃል እናገኛለን። ትጠቡ ዘንድ ይላል፣ ከማኅፀናትም ጡት ትጠግቡ ዘንድ እጅግ ጠጥታችሁ በክብሯ ሙላት ደስ ይላችሁ ዘንድ ይላል። ትጠቡ ዘንድ ይላል። ስለዚህ ምን መጥባት ሲባል በቀጥታ ከዚህ የምትረዱት ነገር እንደ ዝም ብሎ መጠጣት ማለት አይደለም፣ በአጭሩ ማለት ነው። እንደው ጉዳዩን በጣም clear ለማድረግና ለመተንተን ያክል ነው። ስለዚህ ይሄ በሩሲያ ነው ደግሞ ይሄኛው ደግሞ የሩሲያ ነው። ምን ይባላል? Holy milk ይባላል። ቅድም ያሳያችሁ ስዕል ይሄውና የእመቤታችን አይታችኋል፣ ጡቶቿ እንዴት እንደሆነ ወተት እየጠጣ ይሄ አባት ቅድም ያሳያችሁ ማን ይባላል ያልኳችሁ? Saint Bernard ከጀምሮ ከ1090 እስከ 1153። ይሄ ደግሞ የጥንቱ ስዕል ደግሞ ተመልከቱት እዚህ ጋር። ስለዚህ በርናንድ የተባለ አባት ይሄናል። ምን ማለቱ ነው? ጥበብን ማስተዋልን ገለጸችለት። እሺ ጡት ሲባል እኮ አሁን ቅድም ያያችሁት እንደዚህ አይነት ስዕል ነው አይደል? ችናታ ላይ ያያችኋል። ወደ ጡቷ እኮ አልጠጋም ደግሞ እንዳንል ምናልባት እነ ቴዲ የሚታያችሁ ከሆነ ይታያችኋል። እዚህ ጋር ጌታችን ኢየሱስ ክርስቶስ ነው። ይሄ ደግሞ ቅዱሱ አባት ነው። አይታችኋል ጡቷን እየጠባ። ስለዚህ ሲቀርብ ምንድነው መቅረብ ያለበት? ባጭሩ በኢትዮጵያ ብላችሁ አትገድቡት። ከተቃወማችሁ እኚህ የግሪክንም እኚህ የሩሲያንም እኚህ የአንግሊካኖች የሚቀበሉት አባት ሉተሪያኖች የሚቀበሉ ይህን አባት ጭምር ተቃወሙት።
ሩሲያ ግሪክ ኦርቶዶክስ ናቸው።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕላት የአባ ጊዮርጊስ ዘጋስጫ ብቻ ናቸው እንደዚህ የሚያደርጉት ተብሎ ማቅረብ ትክክል አይደለም። ምንጩ፣ አቀራረቡ፣ አጋለጹም ስህተት ነው ብለን የምንናገረው ለዚህ ነው። ስለዚህ እዚህ ጋር ያለው ምን የሚል ቃል አገኘን? የስዕሉን ጡት ጠባ፣ ከጡቶቿ በጣም ድንቅ ልዩ የሆነ ወተት መነጨለት። አባ ጊዮርጊስ ዘጋስጫ ብቻ ሲጀመር እኮ ተአምር ነው። ስለዚህ ምን ለማለት ተፈልጎ ነው? ባጭሩ ሚስጥር ማስተዋልን ገለጸ። ይሄ ከኛ አእምሮ በላይ ሆነ ተአምር ነው ሲጀመር። ስለዚህ በጨም revenge ማቅረብ ካለብን መጀመሪያ መቅረብ ያለበት ይሄ ነው። ከዛ አሁን እንከራከር። ይሄ አባት እንደዚህ ያለ አንግሊካኖችም ሉተሪያኒዝም ካቶሊኮችም ቅዱስ አድርገው ይቀበሉታል። ያ ብቻ እኮ የሚገርመው ቅዱስ አድርገው ነው። እንደውም ምን ይባላል እዚህ ስትጀምሩ ራሱ የሚጀምረው holy milk ነው የሚጀምረው፣ ራሱ ቅዱሱ ወተት ነው የሚለው። ስለዚህ መጀመሪያ argument ኣችን መጀመሪያ ማስረገጥ አለብን ማለት ነው። መጀመሪያ ይህንን ማሳየትና መግለጽ ስላለብን ነው። እንግዲህ ይህንን ስለ አንድ ቅዱስ አባት በዚህ ልክ ከነገርኳችሁና ትንተናውን በዚህ ልክ ከመጣን አንድ አባት ባለፈው ጊዜ አሳይቼ ነበረ። ሁላችሁ የምታውቁት በሶሪያ የተደረገ ተአምር ይሄኛው ማለት ነው። ትላንትና ያየነው ተአምር ነው። ይሄ በሶሪያ Miracles in Syria የተከናወነው መቼ ነው? December 20 2004። ሰውየው የሳውዲ አረቢያ ሰው ነው። ይኸው ተመልከቱት። የሳውዲ አረቢያ ሰው ነው። He is Muslim። ባጭሩ ይህን ለማንበብ ጊዜ እንዳልገልባችሁ ሙስሊም የሆነ ሰው ነው። ልጅ አልነበራቸውም። ከዛ ቤተሰቦቹ በቃ ያገባሃት ሚስት ልጅ አትወልድም ፍታት አሉት። እሱ ግን ሳይፈታት ጠበቃት፣ እችን ሚስቱ ማለት ነው። ይህ ሰው ቅድም እንዳልኳችሁ የሳውዲ አረቢያ ሰው ነው። የመጣው ወዴት ነው? ወደ ሶሪያ መጣ። ይሄ ችግር ገጥሞት ሶሪያ ይመጣና ወደ ሶሪያ ቤተክርስቲያን ይመጣና እቺ ቤተክርስቲያን ማለት ነው ጼዴንያ ትባላለች። እቺ ቤተክርስቲያን የስንክሳራችን ላይ ሰኔ 10 ጸዴንያ ያለቻል የእመቤታችን ስለ ምስለ ፍቅር ወልዳ ጼዴንያ ቤተክርስቲያኗ እቺ ናት። ከዛ tour የሚወስዳቸው የሚያስጎበኛቸው ሙስሊም ያያቸዋል። ምን ሆናችሁ ነው? እያስጎበኟችሁ ነው። ከሳውዲ አረቢያ የመጣችሁት ለምንድን ነው የከፋችሁ አላቸው። እንዴ እያስጎበኛችሁ ሀገር እያያችሁ ምን ሆናችሁ ነው አላቸው። አይ ልጅ ስለሌለን ነው አሉት። እኔ ሙስሊም ነኝ፣ ዳሩ ግን እዚህ ጼዴንያ ቤተክርስቲያን ላይ ስለት ተስሎ ልጅ የወለዱ ሰዎች አሉ፣ እናንተ ተሳሉ አላቸው። ሄደው ተሳሉ። እውነት አንተ እንዳልከው ልጅ ከወለድን ለቤተክርስቲያን ይታያቸዋል እዚህ ጋር 20 ሺህ ብር፣ ለገዳሙ ደግሞ ለ monastery ይላቸዋል እዚህ ጋር 80 ሺህ ዶላር እንሰጣለን። 20 ሺህ ዶላር ለማን? ለስለታቸው ከተፈጸመ ልጅ ከወለዱ፣ 80 ሺህ ደግሞ ለቤተክርስቲያኑ። ምን ተከሰተ? Now as soon as his wife gave birth, The Saudi Arabian man wanted to return to Syrian ይላል። ከጥቂት ጊዜ በኋላ ሚስቱ ጸነሰች። በጣም የሚገርማችሁ ይሄ ተረት ተረት እንዳይመስል በምን የተዘገበው ይላል። እዚህ ጋር ስትመለከቱት this story appeared on TV, the internet, radio, newspaper, magazine, pamphlet፣ ሳውዲ አረቢያ በሙሉ፣ ሲሪያ፣ ፓላስቲን፣ በፍልስጤማውያን ጭምር የታለፈ ዜና ነው። ይሄ መቼ ገብታችሁ ተመልከቱት። December 2004 CNN ጭምር ዘግቦት ነበር። ይሄ ከዛ ልጅ ወለዱ። ስለታቸው ሊያስገቡ ሲመጡ ይሄ ሰውዬ ሙስሊም ስለሆነ ሊዘርፋቸው አሰበ። 20 ሺህ ለቤተክርስቲያኗ፣ 80 ሺህ ለቤተክርስቲያን ለገዳሙ ሊያስገባ ነው። አጠቃላይ 100 ሺህ ብር፣ 100,000 ዶላር ሊያስገባ ነው። ልክ ኤርፖርት ላይ ከሳውዲ አረቢያ ወደ ሶሪያ ሲመጣ፣ ኤርፖርት ላይ ሲመጣ ልክ እንደወረደ ልክ ታክሲዎች አሉ አለም ወደ ቤት ምናምን የሚያደርሱት እንደ ራይድ አይነት፣ እነሱ አፍነው ወሰዱትና ልክ እንደሚያደርሰው እንደሚቀበለው እንግዳ አድርገው ከሶስት ጓደኞቹ ጋር አድርጎ ሰውየውን ቆራርጦ እግሩን፣ እጁን፣ አንገቱን ከታትፈው ቁጭ አደረገው። ይኸው እናንብባት እዚች ጋ ያለችው የመጨረሻው። The Saudi Arabian man and to cut off his head፣ አንገቱን ቆረጠው፣ and other parts, hands and legs፣ እግሮቹንም እጆቹንም ቆረጠው፣ of his body into pieces ይላል። ሰውነቱን ቁርጥጥጥ አድርጎ ምንድን የሚባለው ይሄ የመኪና ከኋላ ያለው እዛ ውስጥ አስገባው፣ ከተተው እዛ ውስጥ። ከዛ ምን ሊያደርጉ ነው ያሰቡት? በሳምሶናይት የያዘው 100,000 ዶላሩን ለቤተክርስቲያን ስለት የሚገባውን ሊዘርፈው ነው እሱ። ከዛም ወደ በረሃ ይህን ሰውዬ በሆነ pack አድርገውት በሻንጣ ላይ ሊወረውሩት ነው። በረሃ ውስጥ እየተጓዙ እያለ መንገድ ላይ መኪናው ቀጥ ብሎ ይቆማል። መንቀሳቀስ እምቢ ይላቸዋል። ሰውየው ሞቷል። እጁንም እግሩንም into pieces ነው የሚለው። ተመልከቱ። ይሄን ቁርጥርጥ አድርጎ ከተውታል። ከዚህ በኋላ መኪናዋ መንቀሳቀስ እምቢ ስትላቸው ከመኪናው ላይ ለካ ደም እየፈሰሰ ነው ጠብ ጠብ እያለ። ይህ ሙሉ የምነግራችሁ ታሪክ ውሸት ከሆነ ደግማችሁ አንብባችሁ ክሰሱኝ። Their car broke down ነው የሚለው። መኪናዋ መንቀሳቀስ አቃታት። ከዚህ በኋላ ሰዎች የሆነ ሰው አያቸው፣ ምን ሆናችሁ ሲል አይ ምንም አልሆንም አሉ። አይ ምንድን ነው ሆናችሁ ነው፣ መኪና ላግዛችሁ ሲል አይ ምንም አታግዙም፣ መኪና ትንሽ ተበላሽታሉ እናስተካክላለን አሉ። ሰውየው ተጠራጠረና ከስር ሲመለከት ከመኪናዋ ከስር ላይ ደም እየወደቀ ነው፣ እየተንጠባጠበ ነው። ወዲያውኑ ፖሊስ ጠራ። ፖሊስ መጣ። ሲከፈት ኮፈኑ የኋላው ሰውየው ቀጥ ብሎ ቆሟል። አንገቱ እንዳለ አዲስ surgery እንደተሰራ ሰው። ከዛ የሰውዬ ምን ይላል? ከውስጥ ሆኖ ድንግል ማርያም ቀዶ ጥገና ሰራችኝ ብሎ ማለት ነው። ሰውየው አንገቱ ላይ ስትመለከቱት ሙሉ በሙሉ ሙሉ በሙሉ ልክ አሁን ቀዶ ጥገና እንደተሰራ ቀጥ ብሎ ቆሟል። እግሮቹ ተገጥመዋል፣ እጆቹ ተገጥመዋል፣ ጣቶቹ እንደጠበቁ ናቸው። አሁን surgery እንደተሰራ ሰው አንገቱ ወዲያ ወደ ሆስፒታል ሄደ። ይሄ ተአምር የት ነው? ሶሪያ ነው። ጼዴንያ ቤተክርስቲያን ነው። መቼ የተከናወነ ነው? የዛሬ 20 ዓመት። ያው በእኛ እድሜ እኮ ነው ቴዲ፣ December 20 2004 ላይ። ይሄ ተረት ተረት ነው። ስዕል ይናገራል ከማለትና ክርትፍትፍ ያለን ሰውዬ ቀጥ አድርጎ ማቆም የትኛው ተአምር ከባድ ነው? በአማርኛ ተአምረ ማርያም ላይ ሲነገር ተረት ተረት ሲሆን በሶሪያ ቋንቋና በውጭ ሲነገር ነው ትክክል የሚሆነው። በጣም የሚገርም 100,000 ነው ሊሰጥ ያስበው አይደለ? 20,000 ለስለቱ፣ 800,000፣ 80,000 ደግሞ ለእንትኑ ለገዳሙ። ይሄ ሰውዬ እንዲህ ተከራክሮ ቀጥ ብሎ ቆመ። በኋላ ይሄንን ተአምር አይተው ሶስቱ ሰዎች ሲመለከቱት faint ሰርተው ወደቁ። ምክንያቱም ቆራርጠው ከተውታል። አስበዋል። ገድለኸው ቆራርጠህ እጅ እግሩን አንገቱን ሁሉ ከተኸው የጨረስከውን ሰውዬ ቀጥ ብሎ ሲቆም ስታየው ለምን faint አትሰራ? They mad ነው የሚለው ስትመለከቱት እራሳቸውን ስተው ወደቁ ይላል። እንዴ የገደልነው ሰውዬ እንዴት ብሎ ቀጥ ብሎ ቆም ብለው ሰውየው 800,000 ዶላር አስገባ። 80 100,000 ዶላር ሰጣለሁ ያለ ሰውዬ 800,000 ዶላር ለጼዴንያ ቤተክርስቲያን ሰጠ። ስዕል ትናገራለች፣ ተአምር ትሰራለች። በኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ሳይሆን ይሄ በሶሪያ ያውም ደግሞ በእኛ እድሜ ያውም የዛሬ 20 ዓመት ምኑ ተረት ተረት። እሺ አሁን ያሳየሁት ስዕል ማለት እቺ ናት። እቺ የእመቤታችን ስዕል ናት። የእመቤታችን ቅዱስ ምስለ ፍቅሩ ይሄ ጥንቷ ናት። እቺ በዚች ቤተክርስቲያን ላይ የተደረገ ተአምር ነው። እሺ ከዚህ በኋላ የምንመለከተው ደግሞ ተአምሩ በዚህ መንገድ ከተከናወነ በኋላ ተአምሩ ተከናውኖለት ያ ሰውዬ ድል ስለተፈጽሞለት ሄደ። ቤተክርስቲያኗ በእኛ ቤተክርስቲያን ተአምር እች ናት፣ በወርቅ የተለበጠችዋ። ተመልከቱ እዚህ ጋር the Sedenia icon of the Mother of God according to tradition ይላል። በትውፊት መሰረት this icon was painted by the Apostle Luke። ይሄኛው የመጀመሪያው ጼዴንያ ያለችው መስከረም 10 ስንክሳራችን ላይ ገብቶ ተመልከቱት። ጼዴንያ ያለችው ስዕል በትውፊት መሰረት ሉቃስ ወንጌላዊ የሳላት መሆኑን ይነገራል። ይኸው እዚህ ያለ ይሄ ጉግል አይደለም፣ ይሄ መጽሐፋቸው ነው። ይኸው የሶሪያ website ነው። Miracles of the Mother of God Syria ነው የሚል። ስንክሳራችን ላይ ተመልክታችኋልም። የሰኔ 10 ላይ የድንግል ማርያም ስዕል ተአምር ሰርቶ ማለት ነው የሚያሳይ ማለት ነው። ይሄ ያለ ነው። እሺ፣ ይሄ ደግሞ ማሳያችሁ በግሪክ ነው። ይሄ live የተላለፈ ነው። ይሄ ደግሞ በግሪክ Miraculous icon of Virgin Mary has been crying for 7 months in Athens። ይሄ የድንግል ማርያም ስዕል እንባ እያወጣ የሚያለቅስ ነው። ይሄ የት ነው? ይሄ አቴንስ። ለስንት ወራት? ለ7 ወራት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ስዕላት ብቻ ናቸው ተአምር የሚሰሩት? እያለቀሰች እኮ ነው የሚለው። ያውም የተላለፈው ተመልከቱ፣ እዚህ ጋር live ነው የተላለፈው። ግቡና miraculous icon of Virgin Mary ብላችሁ ለ7 ወራት in Athens፣ አቴንስ ግሪክ ነው፣ ያለቀሰችው ስዕል ቪዲዮ ተለቀዋል። ከስዕሏ ላይ እንባ እየወጣ ያውም ደግሞ ለ7 ወራት። ይሄ ተረት ተረት ነው። ይሄ ጥንቆላ ነው። ይሄ ደብተራ ስራ ነው። ይሄ ማስረጃ ማሳየት ስላለብን ተገቢ ሆኖ ስላገኘ ነው ይሄን ነገር የምናሳየው ማለት ነው። ከዚህ ቀጥሎ በጣም መሰረታዊ ጉዳይ መተንተን ያለባት ገድለ ክርስቶስ ሰምራ ላይ ነው። ገድለ ክርስቶስ ሰምራ ላይ አንዱ የተነሳው ነጥብ፣ መሰረታዊ ነጥብ ምንድን ነው? ክርስቶስ ሰምራ ነጭ ሽንኩርት በልታ ማለት ነው። እንግዲህ ነጭ ሽንኩርት ስትበላ ስዕሏ ተናገረቻት ይላል። ስለዚህ ስዕሏ መናገሯ ታዲያ ይሄ እንደ ኢ መጽሐፍ ቅዱሳዊ ከቤተ ክርስቲያን ትምህርት እንደወጣ ተደርጎ የሚቆጠር ነው? እስቲ እንመልከተው። ከራሷ ከገድለ ክርስቶስ ሰምራ ገድል እስቲ እንመልከተው። የገድለ ክርስቶስ ሰምራ ማለት ይሄ መጽሐፍ ነው። መጀመሪያ ላሳይ ከላይ ጀምሬ። ይኸው ገድለ ክርስቶስ ሰምራ ግዕዝና አማርኛ። የት ነው የታተመው? በትንሣኤ ዘጎ ማተሚያ ቤት ታተመ። መቼ? 1992 በትንሣኤ ማተሚያ ድርጅት ታተመው። ገጽ 57ን እንመልከት። ስለ ሽንኩርቱ የሚያወራው እዛ ጋር ስለሆነ ነጥብ ነጥቡ ብቻ ላንሳ፣ ጊዜ እንዳልወስድባችሁ እዛ ላይ ብቻ ላተኩር። እሺ፣ 59 ላይ ተመልከቱ። ይኸው 57 ላይ ተመልከቱ። ከዚህ በኋላ ክርስቶስ ሰምራ ወደ በዓቷ ተመለሰች እና የመንፈስ ቅዱስ እህቶቿ መንገድ ያደከመውን እግርሽን እንጠብሽ አሏት። እሷ ግን እስከ 40 ቀን ድረስ እንዳልታጠብ በቄስ ቃል ተይዣለሁ አለቻቸው ይላል። ልክ ተገዝቻለሁ ማለቷ ሲያብራራው ከስር ይህንን ማለቷ ለእሷ።